ጥቃት፣ ግድያ፣ ውድመት የሚሉ ቃላት ለጆሮ እንግዳ አይደሉም። ፍጥረት በሚሆነው ሁሉ ይጨነቃል። ሰላም ጓዙን ጠቅልሎ የተሰደደ ይመስል እልቂት ምድሪቷን ወርሷታል። መሪዎች ከመግባባት ይልቅ የጦር መሳሪያ መጠቀም ይቀላቸዋል። የሀገራችን ሁኔታም ይህም ነው። ዛሬም በሀገራችን ክፍል ውስጥ ሕይወት እንደ ወትሮ መቀጠል አቅቷታል። በአንዱ ክፍል ለ2 ወራት አልጋ ይዞ የታመመ ልጁን ተስፋ ሳይቆርጥ የሚጠይቅ አባት ነበር። በሌላ ክፍል የታመሙ ልጆቿን ዳግም በጤና ለማየት ሌት ቀን የሚተጉ እናትና አባት ነበሩ። በማዋለጃ ክፍል ደግሞ አንዲት ነፍሰ ጡር እናት አዲስ ሕይወትን ወደዚች ምድር ለማምጣትም ምጥ ይዟት ትታገልም ነበር። የጤና ባለሙያዎች የህይወትን የሞት ሽረት በሚደረግባቸው ክፍሎች ውስጥም የሰው ሕይወትን ለማትረፍ እዚህ እዛ ይሉም ነበር። ከቀኑ 6 ሰዓት ሲሆን ግን ይህ ሁሉ ተስፋና ትግል በአንድ ቅጽበት ተለወጠ። ሰማዩ የህይወት ብርሃንን ሳይሆን ሞትንም አዘነበ። የተፈጠረው ምን ይሆን? ይህስ አሳዛኝና አስደንጋጭ ጥቁር ጠባሳ ጥሎ የሚያልፈው ሞትስ በየት አካባቢ ተፈጠረ? በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እጅግ ልብን ይሰብራል። መካነ ኢየሱስ ቤተክርስቲያን በሀዘን ተውጣለች። የሲኖዶስ ዋና ጸሐፊ የሆኑት ቄስም ከዚህ ዓለም ድካም ማረፋቸው ተሰምቷል። የመካነ ኢየሱስ ቤተክርስቲያን ጸሐፊ የሆኑትና በአገልግሎታቸውም አንቱታን ያተረፉት የቤተክርስቲያን አገልጋይ የቄስ ብራቱ አሳዛኝ አሟሟትና የመካነ ኢየሱስ ቤተክርስቲያን የሀዘን መግለጫ ምን ይመስላል የሚሉትን በዝርዝር በመረጃችን ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዓለም ምጥ ላይ ናት። ሀያላን የተባሉ ሀገራት ጦርነት ሲያምሳት፣ በሌላ በኩል ደግሞ የተፈጥሮ አደጋ እያንገላታት ይገኛል። ከየአቅጣጫው የተነሳው ጦርነት የሰው ልጅ ነፍስ እያጠፋ ሲሆን፣ በሌላ በኩል ደግሞ የሰው ልጅ አእምሮ የፈጠረው ሳይንስም ህዝቡን እያስጨነቀ ይገኛል። በቻይና ሰማይ ላይም የተፈጠረውስ ምን ይሆን? በቻይና ከሰማይ እሳትም ወርዷል። ይህ እንዴት ሊሆን ቻለ ያስባለውን ክስተት እኛም እንዲሁ በመረጃችን ይዘናል። በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ወደ መረጃችን ስናልፍ ቅዳሜ ጠዋት ነበር፣ መስከረም 17 2018 ዓ.ም በሰሜን ወሎ ዞን ከወልዲያ ከተማ 20 ኪሎ ሜትር ርቀት ላይ በምትገኘው ሳንቃ ትንሽ ከተማ በሚገኘው ጤና ጣቢያ ሕይወት እንደተለመደው ትቀጥል ነበር። በአንዱ ክፍል ለ2 ወራት አልጋ ይዞ የታመመ ልጁን ተስፋ ሳይቆርጥ የሚጠይቅ አባት ነበር። በሌላ ክፍል የታመሙ ልጃቸውን ዳግም በጤና ለማየት ሌት ተቀን የሚተጉ እናትና አባት ነበሩ። በማዋለጃ ክፍል ደግሞ አንዲት ነፍሰ ጡር እናት አዲስ ሕይወትን ወደዚች ምድር ለማምጣትም ምጥ ይዟት ትታገልም ነበር። የጤና ባለሙያዎችም የህይወት የሞት ሽረት በሚደረግባቸው ክፍሎች ውስጥም የሰው ህይወትን ለማትረፍም እዚህ እዛ ይሉም ነበር። ከቀኑ 6 ሰዓት ሲሆን ግን ይህ ሁሉ ተስፋና ትግል በአንድ ቅጽበት ተለወጠ። ሰማዩ የህይወት ብርሃንን ሳይሆን ሞትንም አዘነበ። ያልታወቀ ድሮን በቀጥታ በታካሚዎች ተኝተው በሚታከሙበት ክፍል 5 ላይ ማረፈ። ከዚያ በኋላ የሆነውን ከጥቃቱ የተረፈች አንዲት የጤና ጣቢያ ባልደረባ እንዲህ ታውሳዋለች። ምንም ራሴን አላውቅም። መሬት ተሰንጥቆ የዋጠን የመሰለን ከጎን የነበሩ ሲወድቁ እኔን እግዚአብሔርን የከለለኝ። ፍንዳታው አካባቢውን አናወጠው። የፈነዳው ጤና ጣቢያ ውስጥ ቤተሰቦቻቸው የነበሩ ሰዎች ልባቸው በፍርሃት ተውጦ ወደ ስፍራው ሲሮጡ ያዩትን ትዕይንት ዘግናኝም ነበር። በደመ ነፍስ ነበርም ይላል አንዱ የዓይን እማኝ ሲናገር። የደማው የታመመው እየተዛዘለ ከፍርስራሹ ሲወጣም ሳይ ያየሁትን ማመን አቅቶኝም ነበር። በፍርስራሽ ውስጥ የሰው ሕይወት ለማትረፍም በተደረገው ግብግብም አራት ሰላማዊ ሰዎች ግን ሊተርፉ አልቻሉም። አይናቸው እያየ የስራ ባልደረቦቻቸውን ታካሚዎቻቸው ሲሞቱ የተመለከቱት የጤና ባለሙያዎችም የሟቾችን ታሪክ በሀዘን ይናገራሉ። ሶስት ልጆቻቸውን ሲያስታምሙ የነበሩ ወላጆች ነበሩ። አንደኛዋ እናት፣ ሌላኛው አባት እና ለ2 ወራት የታመመ ልጁን ሲጠይቅ የነበረ ያ ተስፈኛውም አባት የልጆቻቸውን ሕይወት ለማትረፍ መጥተው የራሳቸውን ሕይወትም አጡ። ነገር ግን ከሁሉ በላይ ልብ የሚሰብረው ታሪክ በማዋለጃ ክፍል ውስጥ እየተፈጸመው ነው። ማዋለጃ ክፍል ላይ የሞተች እናት አለች። ነፍሰ ጡር ወልዳም ነበር። እሷ ግን እየወለደች እያለ ነው የሞተችው። አዲስ ሕይወት ልትሰጥ ስትታገል የራስ ሕይወት ተቀጠፈ። አዋላጅ ነርሷም እጇ ክፉኛም ቆስሎ ነበር። ከሟቾች በተጨማሪም የ6 ዓመት ሕፃንን ጨምሮ ከ10 በላይ ሰዎችም ቆስለዋል። ከነዚህ መካከል ስምንቱ ሕይወትን ለማትረፍ ሲለፉ የነበሩ የጤና ጣቢያ ባለሙያዎች ነበሩ። አገልጋዮች በገዛ ተቋማቸው ውስጥም ተጠቂም ሆነዋል። በአካባቢው በተፈጠረው ግጭት ምክንያት መንገድ ተዘግቶ ስለነበር ቁስለኞች ለ2 ቀናት ያክል በስቃይ ሲያልፉ ቆይተው ሰኞ ዕለት ወደ ወልዲያ ሆስፒታል ሊወሰዱም ችለዋል። የአካባቢ ነዋሪዎች እንደሚሉትም ጥቃቱ ኢላማ ያደረገው በጤና ጣቢያ ውስጥ ሕክምና ሲያገኙ የነበሩ የቆሰሉ የፋኖ ታጣቂዎችን ሳይሆን አይቀርም።
ነገር ግን ያ ኢላማ 7 የማይደርሱ ታጣቂዎችን ሲገድል አብሮ የነፍሰ ጡር እናትን፣ የታመሙትን የሚያስታምሙ ወላጆችና ሕይወት አድን ባለሙያዎችን ሕይወትንም ቀምቷል። የጤና ጣቢያው ክፍል 5 እስከ ክፍል 7 ድረስ ሙሉ በሙሉ ፈርሷል። ፍርስራሹ በውስጡ ስለነበረው ተስፋና ስለተቀጨው ህልምም ምስክርም ሆኖ ቆሟል። ዛሬ በሳንቃ ከተማም ህዝቡ በከፍተኛ ፍርሃት ውስጥ ይገኛል። ታዲያ ይህ አልበርድ ያለው በተለያዩ የሀገራችን ክፍሎች ውስጥ እየተከሰተ ያለው ጦርነትም የገዛ ወገናችንን እያሳጣን መሆኑን በመረዳትም በተለያዩ ስፍራ የምትገኙ ቅዱሳን በዚህ ጉዳይ ላይ ጸሎት እንድታደርጉበት ስንልና ይህ ጦርነትም ይብቃ ስንል በሚዲያችን ስም መልእክትን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣ ዓለም ምጥ ላይ ናት። ሀያላን የተባሉ ሀገራት በጦርነት ሲያምሷት፣ በሌላ በኩል ደግሞ የተፈጥሮ አደጋ እያንገላታት ይገኛል። ከየአቅጣጫው የተነሳው ጦርነት የሰው ልጅን ነፍስ እያጠፋ ሲሆን፣ በሌላ በኩል ደግሞ የሰው ልጅ አእምሮ የፈጠረው ሳይንስም ህዝቡን እያስጨነቀም ይገኛል። በቻይና ሰማይ ላይም የተፈጠረው ነው። በቻይና ከሰማይ እሳት ወርዷል። ይህ እንዴት ሊሆን ቻለ ያስባለው ክስተትም እንዲህም ነው የተፈጠረው። በቻይና ሊያንግ ግዛት አገር አማን ብለው ትርኢቶችን ለመመልከት በወጡ ሰዎች ላይ በድንገት እሳት ከሰማይ ወርዷል። በሀገራችን ኢትዮጵያ ጭምር ከቅርብ ጊዜ ወዲህ የተለመደ የ drone show የቻይና ዋነኛ የበዓል ማድመቂያቸውም ነው። ታዲያ ቻይናውያንም ብሔራዊ በዓላቸውን በሚያከብሩበት ሰዓትም በሰማይ ትርኢት ሲያቀርቡ የነበሩ ድሮኖችም እርስ በርስ ተጋጭተው በመቀጣጠላቸው ህዝቡ ላይ መውረዱም ተገልጿል። በስፍራው የነበሩ ታዳሚዎችም በመበታተንም ከዚህ አደጋ ራሳቸውን ለማስመለጥ ሲሞክሩም ታይተዋል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣ የመንግስተ ሰማይ ሚስጥር የገባቸው የቅዱሳን እንቅልፍ የሆነውን ሞትን ይመኙትም ነበር። የሚመኙትም ከጌታ ጋር የሚገናኙበት ወቅት ስለመሆኑም ነው። ስለዚህ ሀሳብ ሐዋርያው ጳውሎስ ሲናገር እንዲህም ይላል፣ ነገር ግን በሕይወት ብኖር ወይንም ብሞት ክርስቶስ በግልጽነት ሁሉ እንደ ወትሮ በሥጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከሁሉ ይልቅ ግን እጅግ የተሻለ ነውና። የትኛውም ሰው እግዚአብሔር በሕይወቱ ያለውን ዓላማ አስተናግዶ ከጨረሰ ወደ ዘላለም ቤት መሄዱ የተሻለ እንደሆነ የእግዚአብሔር ቃል ያረጋግጥልናል። የጻድቃን ሞትም ክብር እንደሆነም ያስረግጥልናል። እንግዲያውስ ሞት አሊያም እንቅልፍ ወደ መንግስተ ሰማይ መሸጋገሪያ ድልድይም ነው። ከሰማይ የሆነ መኖሪያቸውን ይለብሳሉ። የሚሞተው አካል በሕይወት ይለወጥና የተከበረን አካልም ይለብሳል። በጌታ ቀን ስለሚሆነው ታላቅ ትዕይንትም ሐዋርያት ሲናገሩ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳትሆኑ አንቀላፍተው ስላሉትም ታውቁ ዘንድ እንወዳለን ብሎ ይናገራል። ዛሬም በምድር ላለነው እጅግ አሳዛኝና ልብን የሚሰብር ለቤተ ክርስቲያንና ለምእመኑም ድንጋጤን የፈጠረ አሳዛኝ ሞትም ሆኗል። ከቀናቶች በፊት ያለመከልከል እግዚአብሔርን ሲያገለግል የነበረው የመካነ ኢየሱስ ቤተ ክርስቲያን ቄስ ብራቱም አሳዛኝ አሟሟት የሁሉንም ልብ በሐዘን ዓይንንም በእንባ የሞላም ሆኗል። ከ3 ቀን በፊት በደረሰው አደጋ እግሩ በመጎዳቱ ልጁን ጨምሮም በወላይታ ክርስቲያን ሆስፒታል ሕክምና እየተደረገለት እንዳለና ቅዱሳንም በጸሎት ከጎናቸው እንዲቆሙ ጥሪም ተላልፎ ነበር። ሆኖም ግን ሞት መጣው ብሎ አይመጣምና ቄስ ብራቱን ዳግም ላይመለስ ወደ እግዚአብሔር እቅፍ ወስዷል። በዚህም ህልፈተ ሕይወት የመካነ ኢየሱስ ቤተክርስቲያን የሀዘን መግለጫዋን እንዲህ ስትልም አድርሳለች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ስምጥ ሸለቆ ሲኖዶስ ዋና ጸሐፊ የነበሩት ቄስ ብራቱ በርናሴ በደረሰባቸው ድንገተኛ አደጋ በሕክምና ሲረዱ ቆይተው ዛሬ ማለዳ ሕይወታቸው ማለፉን በጥልቅ ሐዘን ሰምተናል። ወንድማችን ቄስ ብራቱ ከልጅነታቸው ጀምሮ በጌታ ቤት ያደጉና በብዙ መሰጠት ቤተ ክርስቲያኒቱን ያገለገሉ የኖሩ ታማኝና ቅን የምዕመናን አገልጋይም ነበሩ። የማዕከላዊ ስምጥ ሸለቆ ሲኖዶስ ሲቋቋምም ሲኖዶሱ በዋና ጸሐፊነት እንዲያገለግሉ በምዕመናን ጥሪ ተደርጎላቸው ኃላፊነቱን ከተቀበሉበት ዕለት ጀምሮም በመልካም ምስክርነት ሲያገለግሉ የቆዩና የብዙዎችን ልብ ያሳረፉ ወንድም መሆናቸውን እናስታውሳለን። በተሰጣቸው እድሜም ስለነበራቸው ሕይወትና ስላሳዩት መልካም አባታዊ ምሳሌነት ሁሉ ጌታንም እናመሰግናለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስም መሪዎችና መላ ምዕመናንም ለወንድማችን ለቄስ ብራቱ ቤተሰብ፣ ዘመድ አዝማድ፣ ወዳጆች እንዲሁም ለማዕከላዊ ስምጥ ሸለቆ ሲኖዶስ ምዕመናን ሁሉ ከጌታ ዘንድ መጽናናት እንዲበዛላቸው እንመኛለን። ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድም ስራቸው ይከተላቸዋልና እንደሚል ራእይ ምዕራፍ 14 ቁጥር 13 ላይ የመካነ ኢየሱስ ቤተክርስቲያንም እንዲህ ባለ መልኩ የሀዘን መግለጫዋን አስተላልፋ ተመልክተናል።
እንዲሁም በቄስ ብራቱ ህልፈተ ሕይወትም አብረው ያገለግሉ የነበሩ አገልጋዮችና የቅርብ ወዳጆችም እንደ ሰው ገና ብዙ የአገልግሎት ዘመንህን ማየት ትልቅ ምኞቴ ነበር። ነገር ግን ጌታ በዚህ አጭር ዕድሜ ወደ ዘላለም ቤቱ ሰበሰበ። ለምን ብለን ብንጠይቅ መልሱ እግዚአብሔር አዋቂ ነው የሚል ይሆናል። እርሱ ጻድቅ በስራው ትክክል ስለሆነ አንድ ቀን በዚያ በሰማያዊ ሀገር እንገናኛለን። ወንድሜና ጓደኛዬ ወጣቱ ቄስ ብራቱ ብርናሴ ነፍስህ በሰላም ትረፍ። ቤተሰብ፣ ዘመድ፣ ጓደኞች፣ ቤተ ክርስቲያን በተለይም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ስምጥ ሸለቆ ሲኖዶስም ቅዱስ አጽናኝ መንፈስም ለሁላችንም መጽናናቱን ይስጠን በማለትም የሀዘን መግለጫቸውን አጋርተዋል። የቄስ ብራቱ አስክሬንም ወደ ትውልድ ሀገራቸው መግባቱን ተሰምቷል። እኛም በሚዲያችን ስም ለሟች ቤተሰብ፣ ወዳጅ ዘመድ እንዲሁም ለቤተ ክርስቲያን ለምዕመናን በሙሉ መጽናናት እንዲሆን ተመኘን። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።